ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ነው አለን አለን። እንዴት ከረማችሁልኝ? ከአሁን በኋላ የምናየው ትምህርት ተከታታይነት ያለው ትምህርት ነው እና ምንድን ነው? እንግሊዝኛ እና አማርኛ vocabulary ነው የምናየው ማለት ነው። ከ A እስከ Z ያሉ በጣም ወሳኝ ወሳኝ ቃላቶች እናያለን ማለት ነው። በአማርኛና በእንግሊዝኛ ትርጉማቸው እናያለን። ያው ቋንቋ ለመልመድ አጭሩ ወይም አቋራጩ መንገድ ምንድን ነው? Vocabulary ወይም ብዙ ቃላት ማወቅ ነው። ስለዚህ እነሱን እናያለን ማለት ነው። ተከታተሉን። ወደ ዛሬው ትምህርት ከ A እንጀምራለን ማለት ነው። ወደ ዛሬው ትምህርት እንገባለን። A አንድ፣ a cat አንድ ድመት፣ abandon መተው፣ ability ችሎታ፣ able የሚችል፣ abortion ማስወረድ፣ about ስለ፣ above በላይ፣ abroad ከውጭ ሀገር ወይም ከሀገር ውጭ እንደማለት ነው። ስለዚህ አሁን እነዚህን meaning ኣቸው እናያለን ማለት ነው። እየቀጠልን እስከ Z እንሄዳለን ማለት ነው። ዛሬ ከ A ጀምረናል። A ብዙ ስለሆነ በሰፊው እናየዋለን፣ እንቀጥላለን። ስለዚህ እነዚህን በሙሉ meaning ኣቸውን ካወቅን፣ ከዛ ብዙ ቃላት ካወቅን ማለት መገጣጠም ነው። ከዛ በኋላ እንዴት እንደሚገጣጠም ደግሞ እናያለን ቀጥለን ማለት ነው። በጣም ቀላል ነው። ስለዚህ የእነዚህ meaning ኣቸው እናያለን። አሁን A ማለት አንድ ነው። A የመጀመሪያው ፊደል ነው በእንግሊዝኛ ብቻ። በአረፍተ ነገር ሲመጣ ደግሞ a ማለት አንድ ነው። ለምሳሌ a cat የሚለው ሁለተኛው ስናየው a cat ይላል። A cat ከተባለ ምናምን አንድ ድመት ማለት ነው። A hundred ከተባለ 100 ማለት ነው። A hundred ከተባለ 100 ነው። ለምሳሌ 200 ማለት 200 ነው። 300 300 ነው። Hundred 100 ነው። Hundred ብንልና a hundred ብንል ተመሳሳይ ነው። A ምን የሚያመለክተው አንድ ነው ማለት ነው። Abandon ምን ማለት ነው? Abandon መተው ማለት ነው። መተው leave ማድረግ ነው። Abandon ለምሳሌ he abandon her wife ምን ሚስቱን፣ እሱ ሚስቱን ተዋት እንደማለት ነው። Ability ምን ማለት ነው? ችሎታ፣ ችሎታ ማለት ነው። Ability ችሎታ ማለት ነው። Able ምን ማለት ነው? የሚችል። ለምሳሌ he is able to swim ምን ማለት ነው? መዋኘት ይችላል ማለት ነው። He is able to swim ከተባለ መዋኘት የሚችል ነው ማለት ነው። Abortion ምን ማለት ነው? ማስወረድ። ምንድን ነው የምናስወርደው? ልጅ ማስወረድ ማለት ነው። Abortion ማለት ያው ህፃን ያልተወለደ ልጅ ማስወለድ ማለት ነው። Abortion ማስወረድ። About ምን ማለት ነው? ስለ። ለምሳሌ about doctor ከተባለ፣ about doctor ከተባለ ስለ ዶክተር እንደማለት ነው። About things ስለ ነገሮች፣ about life ስለ ህይወት እንደማለት ነው። About ራሱ ቃሉ ምንድነው? ስለ ማለት ነው። እነዚህ እንትን መስተዋድድ preposition ይባላሉ። እነዚህ በሙሉ አሁን በመጀመሪያ በቃላት ሀብታም እንሁን፣ ከዛ በኋላ እናያለን ማለት ነው። ይቀለናል ብዬ አስባለሁ። Above ማለት ምን ማለት ነው? በላይ። ከዛ abroad ማለት ደግሞ ከውጭ ሀገር ወይም ውጪ ማለት ነው። Foreign እንደማለት ነው። እነዚህ እናያለን። አሁን ደግሞ ወደ ቀጣይ እንሄዳለን ማለት ነው። Absence አለመኖር ወይም መቅረት ማለት ነው። Absolute ፍጹም፣ ፍጹም። Absolutely በፍጹም፣ በፍጹም። Absorb መምጠጥ፣ absorb መምጠጥ። Abuse አላግባብ መጠቀም፣ abuse አላግባብ መጠቀም። Academic የትምህርት፣ academic የትምህርት። Accept ተቀበል፣ accept ተቀበል ማለት ነው። Accident accident አደጋ፣ accident አደጋ ማለት ነው። ስለዚህ ትርጉማቸው ደግሞ አሁን በሰፊው እንያቸው። Absence ማለት አለመኖር ማለት ነው። ለምሳሌ አበበ is absent school today school ብንል አበበ የዛሬው ትምህርት አልነበረም ወይም ቀርቷል ማለት ነው። Absence ማለት አለመኖር የአንድ ነገር ወይም መቅረት ማለት ነው። Absolute ማለት ደግሞ ፍጹም፣ ማለት ነው። ፍጹም። He's absolutely፣ ለምሳሌ የሆነ ሰው absolute በጣም ፍጹም የሆነ ሰው፣ ሁሌ የማይሳሳት ሰው absolute እንለዋለን ማለት ነው። ፍጹም ማለት ነው። Absolutely ደግሞ በፍጹም። Absolutely ly መጨረሻቸው ካለ በሆነ ቃል ምንድነው? Adverb ነው የሚያመለክት ነው ወይም የግስ ገላጭ ማለት ነው። እነሱም ወደፊት እናያለን። አሁን ግን ቃላዎቹ ትርጉሙ ብቻ እናያዝ። በሰፊው ደግሞ ከሆሄ ጀመረን፣ ከዛ ወደ ቃል፣ ከዛ ወደ ሀረግ፣ ከዛ ወደ አረፍተ ነገር፣ ከዛ እያን እያን ወደ ብዙ እንሄዳለን ማለት ነው። ስለዚህ አሁን ቃሎችን ብቻ እኔ ማለት ነው። Absolutely ማለት በፍጹም ነው። Absolute ማለት ፍጹም ነው። Absolutely በፍጹም ሁኔታው ነው የሚገልጸው ማለት ነው። እነዚህ adverb ኦች ማለት ነው። ድርጊቱ የተፈጸመበት ሁኔታ ማለት ነው። Absorb ምን ማለት ነው? መምጠጥ። Absorb መምጠጥ። Abuse አላግባብ መጠቀም። Abuse, okay። Absorb ምንድነው? መምጠጥ ማለት ነው። Abuse አላግባብ መጠቀም። ለምሳሌ he abuse the power ማለት ስልጣኑን ያላግባብ ተጠቀመ ማለት ነው። Power ማለት ስልጣን ነው። Abuse ማለት አላግባብ መጠቀም ነው ማለት ነው። Academic የትምህርት ማለት ነው። ለምሳሌ 2012 or 2015 academic year ከተባለ ማለት ነው 2015 የትምህርት አመት ማለት ነው። Academic ማለት የትምህርት ማለት ነው። Academic year ከተባለ የትምህርት አመት ነው። 2015 academic year ከተባለ 2015 የትምህርት አመት እንደማለት ነው ማለት ነው። Accept ማለት ደግሞ ተቀበል ወይም መቀበል እንደማለት ነው። ተቀበል or መቀበል እንደማለት ነው። ለምሳሌ he accepts his fault ከተባለ fault ማለት ጥፋቱ ነው። ስለዚህ he accepts his fault ከተባለ ጥፋቱን ተቀበለ እንደማለት ነው። Accident። Accident ምንድነው ትርጉሙ? አደጋ። Accident ምንድነው ትርጉሙ? አደጋ። ለምሳሌ car accident ከተባለ ማለት ነው የመኪና አደጋ ማለት ነው። Car accident የመኪና አደጋ ማለት ነው። ስለዚህ ይህ ይመስላል። ቃሎቹ አንዴ እንድገማቸው። Absence፣ absence አለመኖር ማለት ነው ወይም መቅረት። Absolute፣ absolute ፍጹም። Absolutely፣ absolutely በፍጹም። Absorb፣ absorb መምጠጥ። Abuse፣ abuse አላግባብ መጠቀም። Academic፣ academic የትምህርት። Accept፣ accept ተቀበል ወይም መቀበል። Accident፣ accident፣ accident አደጋ ማለት ነው። ስለዚህ እነዚህ እንይዛለን። ወደ ቀጣይ እንሄዳለን። Accomplish፣ accomplish ማከናወን። According መሰረት። Account መለያ። Accurate ትክክለኛ። Accuse መክሰስ። Achieve ማሳካት። Achievement ስኬት። Acid፣ acid አሲድ ነው፣ በአማርኛውም አሲድ ነው። Acquire ማግኘት። Action እርምጃ። Active ንቁ። Activity እንቅስቃሴ። Actor ተዋናይ። Actress ተዋናይት። Actor ተዋናይ፣ actress ተዋናይት ወይም ሴት ተዋናይ እንደማለት ነው። ስለዚህ አሁን ደግሞ በሰፊው እናያቸው ማለት ነው። አንደኛ accomplish። Accomplish ምን ማለት ነው? Accomplish ማከናወን ማለት ነው። ለምሳሌ he accomplish his task ከተባለ ስራውን አከናወነ ወይም በስነ ስርዓት ሰራ እንደማለት ነው። So task ማለት ስራ ማለት ነው። ስለዚህ accomplish ምንድን ነው? ማከናወን ወይም ማድረግ እንደማለት ነው። ሁለተኛ according ማለት ነው መሰረት። ለምሳሌ according to Ethiopian constitution ቢባል ምን ማለት ነው? ከኢትዮጵያ ህገ መንግስት መሰረት ወይም በኢትዮጵያ ህገ መንግስት መሰረት እንልና ከዛ ህጉን የሆነ ነገር እንዘረዝራለን ማለት ነው። ስለዚህ according ማለት ምን ማለት ነው? መሰረት ማለት ነው። According to him በሱ መሰረት እንደማለት ነው። ስለዚህ according ማለት መሰረት እንደማለት ነው። ሶስተኛ account። Account ምን ማለት ነው? ያው መለያ ማለት ነው። ለምሳሌ bank account ማለት የባንክ መለያ ያው ቁጥር። Account ከሁሉም ሰው የተለያየ ነው። ስለዚህ መለያ ማለት ነው። አንድ ሰው ከሌላው ሰው የሚለይበት ማለት ነው። Accurate። Accurate ማለት ነው ትክክለኛ፣ ትክክለኛ ማለት ነው።
ምንም እንትን ያልሆነ ማለት ነው። Valid የሆነ ነገር ማለት ነው። ስለዚህ በጣም ትክክለኛ precise የሆነ ነገር ምን እንላለን? Accurate፣ 100% እንደማለት ነው። Accuse ማለት ነው መክሰስ። Accuse መክሰስ ማለት ነው። ይሄ የሚበላው መክሰስ ሳይሆን ሰውን መክሰስ ነው። የሚበላው መክሰስ super ነው የሚባለው። Accuse ማለት ነው መክሰስ፣ ሰውን መክሰስ ማለት ነው። አበበ accuse ከበደ ቢባል አበበ ከበደን ከሰሰው እንደማለት ነው። እሺ፣ ቀጣይ achieve። Achieve ምን ማለት ነው? ማሳካት። Achieve ማሳካት። ይሄ verb form ነው። Achievement ከታች ደግሞ ስኬት ይባላል። እሱ እናያለን። እሺ፣ achieve ማለት ማሳካት። ለምሳሌ የሆነ ነገር ሲያሳካ፣ የሆነ ሀሳብ ነው። ከዛ ስናሳካው ያሰብንበት ሲደርስ ምን ይባላል? Achieve እንላለን ማለት ነው። I achieve it ማለት አሳካሁት ማለት ነው። Achievement ወደ ታች ስንሄድ ደግሞ achievement አለ። ምንድነው? ስም ነው። ስኬት፣ ስኬት ወደ ስም ስንቀይረው ስኬት ይሆናል ማለት ነው። So achievement ማለት ስኬት ነው። Achieve ማሳካት ነው። ወደ ቀጣይ acid። Acid አሲድ ነው ራሱ፣ በአማርኛ አሲድ ነው ራሱ። Acquire፣ ቀጣይ እንሄዳለን። Acquire ምን ማለት ነው? ማግኘት ማለት ነው። Acquire ማግኘት። ለምሳሌ acquire knowledge ከተባለ እውቀት ማግኘት ማለት ነው። Acquire knowledge ከተባለ እውቀት ማግኘት ማለት ነው። ወደ ቀጣይ እንሄዳለን። Action። Action ማለት ደግሞ እርምጃ። Action ማለት እርምጃ ማለት ወይም ክንውን እንደማለት ነው። ለምሳሌ ፌዴራል ፍርድ ቤቶች ወይም ፖሊሶች እርምጃ ውስጥ መውሰድ አለባቸው ብንል the police must take action ብንል እርምጃ ፖሊሶች እርምጃ መውሰድ አለባቸው እንደማለት ነው። ስለዚህ action እርምጃ ማለት ነው። Active። Active ማለት ደግሞ ምን ማለት ነው? ንቁ። Active ንቁ። ለምሳሌ active community participation ብንል ምን ማለት ነው? ንቁ የማህበረሰብ ተሳትፎ። Community ማህበረሰብ ነው። Participation ተሳትፎ ነው። ስለዚህ active community participation ማለት ነው ንቁ የማህበረሰብ ተሳትፎ። Activity ማለት ደግሞ እንቅስቃሴ ነው። Actor ምን ብለናል? ተዋናይ ብለናል። Actress ደግሞ ተዋናይ፣ ሴት ተዋናይ ማለት ነው። Actor ወንድ ተዋናይ፣ actress ሴት ተዋናይ ማለት ነው። ወደ ቀጣይ እንሄዳለን። Actual። Actual ትክክለኛ። Actually። Actually በእውነቱ። Advertisement። Advertisement ማስታወቂያ ወይንም ad። በአጭሩ ብዙ ጊዜ ad ከተባለ ያው ማስታወቂያ ነው። Advertisement ለማለት ነው። Ad፣ ad ማስታወቂያ ማለት ነው። የላይኛው በአጭር form ሲጻፍ ማለት ነው። Adapt። Adapt ማለት ነው መላመድ። Add፣ add አክል ወይም ጨምር ማለት ነው። Addition። Addition መደመር። Additional፣ additional፣ additional ተጨማሪ። Address፣ address፣ address አድራሻ። Adequate፣ adequate፣ adequate በቂ ማለት ነው። አሁን ደግሞ ማብራሪያ እኔ actual ማለት ትክክለኛ ማለት ነው። አንደኛ actual ትክክለኛ ማለት ነው። Accurate ጊዜ እንዳልነው ማለት ነው። Actual፣ accurate ተመሳሳይ ናቸው ማለት ነው። Actually በእውነቱ፣ የሆነ ሰው actually ካለ በእውነቱ እንደማለት ነው። ከዛ ሀሳብን ይገልጻል ማለት ነው። ሶስተኛው advertisement። Advertisement ማለት ነው ማስታወቂያ ማለት ነው። ባጭሩ advertisement ማስታወቂያ ማለት ነው። ወደ ታች ስንወርድ ደግሞ ad፣ አብዛኛው ጊዜ ad ምን ማለት ነው? ማስታወቂያ ነው። የ advertisement አጭር form በአጭሩ ሲቀመጥ እንደዚህ ነው ማለት ነው። ማስታወቂያ ማለት ነው። So adapt ማለት ደግሞ ምን ማለት ነው? መላመድ ማለት ነው። Adapt መላመድ ማለት ነው። Adapt መላመድ ማለት ነው። ከዛ ቀጣይ add። Add ማለት ነው መደመር ወይም አክል ወይም መጨመር እንደማለት ነው። በጣም ቀላል ነው። Addition ደግሞ መደመር ነው። ተመሳሳይ ናቸው። Add፣ addition። Add ሲሆን ትዕዛዝ ነው ወይም verb form ነው። Addition ስም name form፣ noun form ነው እናያለን። ይሄም addition ማለት ነው መደመር ማለት ነው። Subtraction ከሆነ መቀነስ፣ multiplication ማባዛት፣ ሌላ ደግሞ division ደግሞ ማካፈል ነው። በጣም ቀላል ነው። Additional ምን ማለት ነው? ተጨማሪ። Additional ተጨማሪ ወይም በተጨማሪ። ሌላ ደግሞ address። Address፣ address ምን ማለት ነው? አድራሻ ማለት ነው። Tell me address ከተባልክ አድራሻን ንገረኝ እንደማለት ነው። So address ምንድነው? አድራሻ ነው። Adequate ደግሞ ማለት ነው በቂ ማለት ነው። Adequate በቂ። ለምሳሌ there is adequate food ከተባለ በቂ ምግብ አለ ማለት ነው። Adequate ምን ማለት ነው? በቂ ማለት ነው። So በዚህ መሰረት እናያቸዋለን። በጣም ቀላል ነው። አንዴ እንደግመዋለን ማለት ነው።
Actual, actual ምን ማለት ነው? ትክክለኛ። Actually, actually በእውነቱ። Advertisement, advertisement ማስታወቂያ። Ad, ad ማስታወቂያ። Adapt, adapt መላመድ። Add, add አክል ወይም ጨምር ወይም ደምር። Addition, addition መደመር። Additional ተጨማሪ። Address አድራሻ። Adequate በቂ። ወደ ቀጣይ እንሄዳለን። Okay፣ ወደ ቀጣይ ገብተናል። Adjust, adjust አስተካክል። Adjustment, adjustment ማስተካከል። Administration, administration አስተዳደር። Administrator, administrator አስተዳዳሪ። Admire, admire ማድነቅ ወይም አድናቂ። Admission, admission መግቢያ። Admit, admit አምኖ መቀበል፣ accept እንደማለት ነው። ሌላው adolescent, adolescent ጉርምስና ማለት ነው። ጉርምስና። ወደ ትርጉም በሰፊው እንያቸው ደግሞ። Adjust ምን ማለት ነው? አስተካክል፣ አስተካክል ትዕዛዝ ነው። Adjust it ከተባለ ያው አስተካክለው እንደማለት ነው። So adjust ምንድነው? አስተካክል ወይም ማስተካከል እንደማለት ነው። Adjust የሆነ ነገር የተበላሸ ነገር ሲኖር ወይም ቦታ የለቀቀ ነገር ሲኖር adjust it ከተባለ አስተካክለው ማለት ነው። Adjustment ደግሞ ማስተካከል ሁኔታው። Adjust የመጀመሪያው ትዕዛዝ ነው ማለት ነው። የሆነ ሰው ሲያዘን adjust አስተካክል። Adjustment ደግሞ ማስተካከል ማለት process ኡ ማስተካከል ይባላል፣ ሂደቱ ማለት ነው። Administration ምን ማለት ነው? አስተዳደር። Administration አስተዳደር። ለምሳሌ አዲስ አበባ፣ ለምሳሌ city ማለት ምን ማለት ነው? ከተማ ማለት ነው። City administration ማለት ነው ከተማ አስተዳደር። City administration ከተማ አስተዳደር። ለምሳሌ የአንድ ሀገር፣ ለምሳሌ አዲስ አበባ city administration ብንል ምን ማለት ነው? የአዲስ አበባ ከተማ አስተዳደር ማለት ነው። So ይሄ ነው፣ በጣም ቀላል ነው። ወደ ቀጣይ ስንሄድ administrator፣ administrator ምን ማለት ነው? ሰውየው ነው። ይሄ አስተዳዳሪው ሰውዬ ማለት ነው። ለምሳሌ አዲስ አበባ city administrator ምን ማለት ነው? የአዲስ አበባ ከተማ አስተዳዳሪ ማን? ለምሳሌ አዳነች አቤቤ ነች። ስለዚህ አዳነች አቤቤ is አዲስ አበባ city administrator ማለት እንችላለን ማለት ነው። አዳነች አቤቤ የአዲስ አበባ ከተማ ምንድን ነች? አስተዳዳሪ ነች እንደማለት ነው። ከዛ ወደ ቀጣይ admire ምን ማለት ነው? ማድነቅ ነው። ለምሳሌ I admire you ከተባለ እኔ አንተን አደንቅሃለሁ እንደማለት ነው። ወደ ቀጣይ admission፣ admission ምን ማለት ነው? መግቢያ ማለት ነው። ለምሳሌ ካርድ የሆነ admission card ከተባለ የሆነ ሰው ምን ማለት ነው? መግቢያ ካርድ ማለት ነው። ለምሳሌ ዩኒቨርሲቲ ላይ ምናምን admission card ያስፈልጋል። ፈተናም ለምሳሌ 12ኛ ክፍል ሊፈተኑ ሲል admission card፣ ስምንተኛም እንደዛው ማለት ነው። ያ ምንድነው? መግቢያ ካርድ ማለት ነው። ህጋዊ መሆናችን ማወቂያ ካርድ ነው ማለት ነው። ሌላው ደግሞ ቀጣዩ admit ነው። Admit ምን ማለት ነው? አምኖ መቀበል ማለት ነው። ወይም accept እንደማለት ነው። በሌላው ለምሳሌ ችግርም ሊሆን ይችላል፣ የፈጸምነው ወንጀልም ሊሆን ይችላል። የሆነ ነገር I admit it ወይም I admit that ምን ማለት ነው? እቀበላለሁ ወይም አጥፍቻለሁ፣ አምኜ ተቀብያለሁ ማለት ነው። የመጨረሻው adolescent ምን ማለት ነው? ጉርምስና ማለት ነው። ጉርምስና። ክፍል 2 በቀጣይ እናያለን። የዛሬው ትምህርት ይሄ ይመስላል። እንቀጥላለን። እስከ Z እንሄድና ከዛ በኋላ ወደ ዋናው እንዴት ምን ማድረግ ብዙ ቃል ካወቅን በኋላ ከሀ ጀምረን ከቃል ጀምረን እናያለን ማለት ነው። የዛሬ ትምህርት ይሄ ይመስላል። በርቱ።